ጌዲዝ ሳንጃርን እንዳልነበረ ሊያደርገው ቆርጦ ተነስቷል። ሳንጃር ልክ እንደ ድሮ ወደ ድህነቱ እንዲመለስ ከሳንጃር ጠላቶች ጋር እጅና ጓንት ሆኖ እየሰራ ይገኛል። ጌዲስ ከካራማን ጋር እጅ ለእጅ ሲጨባበጥ እየተመለከተችው ሙጌ ደንግጣ እንባዋን መቆጣጠር ከብዷት ስታለቅስ፣ ነገር ግን ሳንጃርና ናሬ የሚገርም የፍቅር ጊዜ ሲያሳልፉ ነበረ። ሜሌክን ይዘዋት ወደ ባህር ዳርቻ አመሩ። ሳንጃርና ናሬ ከዚህ ቀደም እዚህ ቦታ ላይ በልጅነታቸው ብዙ ጊዜዎችን አሳልፈዋል። አሁን ሁለቱም እንደተሳሳሙ እንደተጣበቁ ቀርተዋል። በዚህ አጋጣሚ ሳንጃር ሊያለቅስ ደርሶ እንደሚወዳት ከሷ መለየት እንደማይፈልግ ይነግራታል። ናሬም ታለቅሳለች። ናሬ ሳታስበው በፍቅር ህልም ስትጓዝ ነበረ። እዛው አጠገቡ ቆማ የምታረገውን ነገር አታውቅም። ከራሷ ጋር አልነበረችም። ግን ድንገት ስትነቃ እንዴ ምንድን ነው ያደረግኩት ብላ ነበረ። በአንድ ጊዜ እየሮጠች ከሱ ለመራቅ እየሞከረች የነበረው። ሳንጃር እባክሽ ይላል። እሷ ግን ጥሩ አልሰራሁኝም ብላ ተጸጽታም ስትሮጥ ነበረ። በሌላ በኩል ጋቭሩቭ የሚወዳት ዛራን ነው፣ ግን ደግሞ ተገዶ ኢሼል ሊያገባት ነው። ኢሼል ሊያገባት በዛሬው ዕለት ሂና እንደሚደረግላቸው ሲነገረው ጨንቆት ብቻውን እየተራመደ በድንገት ዛህራ መጣች። ዛራ የሆነ ልታናግረው የምፈልገው ነገር አለ፣ በቃ ልታገባ ነው ወይ ማለት ነው ብላ ጠየቀችው። አዎ ላገባ ነው፣ ምንድነው ችግር አለ እንዴ ብሎ እየጠየቃን ነው። ጋቭሩቭ እንደውም ሀሊሴን ሲያት ባሰበት። በርቀት ሀሊሴን ሲያት አዎ ላገባ ነው፣ ምን የኔ ማግባት ደግሞ ትልቅ ነገር ነው እንዴ? ለምን እንደ አዲስ መተሽ መጠየቅኝ እያወቅሽ ይላታል። አልገባኝም፣ ምንድን ነው ቆይ ለምንድን እንደዚህ መቸኮል ለምን አስፈለገ? የሚያስገድድ ሰው አለ እንዴ ብላ እየጠየቀችው ነበረ። በድንገት ኤልዋን መጣች። ኤልዋን የሁለቱን ጥንዶች ወሬ ማዳመጥ ጀመረች። ሁለቱም በልባቸው በጣም እጅጉን እንደሚፈላለጉ ታውቃለች። ግን ደግሞ ሲደባበቁ ስታይ ለእሷ እንደ ትልቅ መዝናኛ ነው። ዛራ አዝናበት ልትሄድ ነው። ምንድን ነው ሳንጃራውን አንቺን በሱ ቦታ አለቃ ስላደረገሽ ልታዥኝ እየሞከርሽ ነው እንዴ ብሎ ጋቭሩቭ ይጠይቃል። ዛራ ግን ውስጧ ቀጠል ብሏል። ትታው ሄደች። ኤልዋን በዚህ አጋጣሚ እኔ እኮ እንዴት እንደምታዝናኑኝ ደግሞ ምን ብላት ነው እንደዚህ ተናደደችብህ ስትለው ነበረ። ኤልዋን እስኪ እሳት አታቀጣጢ፣ ሂጂና ልጅቷን ተከታያት እስኪ የሆነ ነገር ቢያት እንዳትጎዳ እያለ እንድትሄድ ጠየቃት። እሱ ራሱ ተናደዋል። ኤልዋን እየሳቀች ዛራን ቆይ አንድ ጊዜ እያለች መከተል ጀመረች። አሁን ጌዲዝና ካራማን ተጨባብጠው እንደጨረሱ በድንገት ሙጌን ቆማ አዩአት። ሁለቱም ደነገጡ። ካራማን ክው አለ። ጌዲዝ ከተቀመጠበት ተነሳ። እንዴ እህቴ እዚህ ምን ልታደርጊ መጣሽ? ለምን ያህል ጊዜ እዚህ ነበርሽ? ብሎ እየጠየቃን ነበረ። ልቀቀኝ ልቀቀኝ ብያለሁ። ምንድን ነው እያረክ ያለው? ሰው እንዴት ህሊናውን ይህን ያህል ያጣል? እንዴት ነው ከጠላቴ ጋር አንድ ላይ የምትስማማው? ምን እያረክን ያለው ጌዲዝ ስትለው ነበረ። ጌዲዝ ግን ጊዜያዊ ነው እያላን ነው። በፍጹም አልሰማም። አንተ ትክክል አይደለም፣ እየሰራ ያለው ነገር ትክክል አይደለም። መቼ ነው ግን የሚገባ ስትለው ነበረ። ሙጌ ልታናግረው እንደመጣች ጭምር ነገረችው። አሁን ካራማን ካጠገባቸው ዞር እንዲል እየጠየቀች ነው። ካራማን ግን ይህ መስሪያ ቤት ነው፣ ወዴት ልሂድላችሁ እያለ ነበረ። ካራማን በቃ ቢሮንና ጠብቀን፣ እኛ ትንሽ ቆየት ብለን ካወራን በኋላ እኔ ወደ አንተ እመጣለሁ ይለዋል። ካራማን እየተናደደ ተነሳ። ወደ ቢሮ ሲመጣ ተበሳሽቶ ያገኘውን ነገር ሲወረውር ነበረ። ሙጌና ጌዲዝ አንድ ላይ ተቀመጡ። ምንድን ነው እያረክ ያለው ነገር? ይህን ሰውዬን ባየሁት ቁጥር ምን ያህል እንደምፈራ አታውቅም ነበር እንዴ? ምንድን ነው የምትሰራው? ምን ያህል እኔን እንደሚጠላኝ አታውቅም? ሳታቀርተ ነው ግን አውቀ ነው እኔን ለመጉዳት ፈልገህ ነው አይደለ? ትለዋለች። ጌዲዝ ግን ጅላቱኝ እያላን ነው። ጌዲዝ በጣም ላጭር ጊዜ እሱም ናሬን ለመርዳት ከእሱ ጋር እንደተባበረ ይነግራታል። ግን ጌዲዝ ይህንን ቢናገርም ነገር ግን ሙጌ እያመነችው አይደለም። ሙጌ ያለቀሰች፣ በጣም አዘነችበት። ታሳፍራለህ ብላ ትታው እየወጣች ነው። ትታው እየወጣች ካራማንን በር ላይ ያገኘችው። በር ላይ ስታገኘው በጣም ደነገጠች። ከዓመታቶች በፊት ሚስቴን ገደልሽብኝ፣ እኔ ደግሞ በእሱ ፋንታ በጣም እንድትፈሪኝ ያደረግኩሽ፣ ሁለታችንም እኩል ነን ይላታል። እንዲህ እያላት እሷ ደግሞ ከጌዲዝ ጋር የጀመርከውን ነገር ታቆማታለህ ብላ እየወጣች ነው። ሙጌ የፈለገ ተአምር ብትጠቀም በፍጹም የጌዲዝና የካራማንን ስምምነት ማቋረጥ ወይም መስበር ስለማትችል የሆነ ሰው እንደሚያግዛት ገባት። ስለዚህ ወደ ናሬ ደወለች። ናሬ እንደሆነች ከሳንጃር ራቅ ብላ ቆማ እያሰበች ነው። ምንድን ያደረግኩት ብላ ራሷን እየጠየቀች ስልኳ ጮኸ። ስልኳን እንዳነሳች ሙጌ ላናግርሽ እፈልጋለሁ፣ ነይ ወደ ስራው ቦታ እያለች አልነበረም። ናሬ ትንሽ ቆየት ብዬ እመጣለሁ ብላ እንደገና ወደ ሳንጃር ትመለሳለች። ሳንጃር ከሜሌ ጋር ተቀምጦ ነበረ።
አባዬ ግን ለምንድን ነው እማዬ እንደዚህ የተናደደችው ብላ ሜሌክ እየጠየቀችው ነበረ። ኧረ አልተናደደችም፣ አየር ልትቀበል ነው በማለት ሜሌክን እየዋሻት ናሬ መጣች። ሰብሰብ ብለው አንድ ላይ መንቀሳቀስ ጀምረዋል። መነክሸ በሌላ በኩል ዛሬ ደስተኛ ሆና ወደ ቤት እየመጣች ነው። መነክሸ ሆዷ ውስጥ ያለውን ጽንስ ከተቋረጠባት በኋላ በሱ ምትክ ሌላ ልጅ እንደምታገኝ ከተነገራት በኋላ ደስ ብሏት አዳዲስ ነገሮችን ገዝታ መጣች። በር ላይ እንደገባች ግን ሀሊሴ የት ነበርሽ ብላ መጠየቁ አልቀረም። እማዬ የት ልሄድ እችላለሁ ብለሽ ነው? ለልጄ አንዳንድ ነገሮችን ልገዛለት ነው የወጣሁት፣ የት መሄጃ አለኝ እያለች ነበረ ስትዋሽ የነበረው። እንዲህ ስትል ሀሊሴ ግን እኔ በፍጹም አላምንሽም፣ እኔ አንቺን ማመን አቁሜያለሁ። አንቺ ለልጅ የሚራራ ልብ የለሽም፣ ለልጅሽ ታስቢያለሽ ብዬ አላስብም መነክሸ። በተለይ ደግሞ ከቀናቶች በፊት የራስሽን የሰርግ ቀሚስ ቀደሽ በሜሌክ እንዳሳበብሽው ስሰማ በጣም ነበር የገረመኝ ትላታለች። መነክሸ ፍጥጥ ብላ ቀረች። ሀሊሴ ግን ገና አልጨረሰችም። ደግሞ ማስጠንቀቂያም አላት። ይኸውልሽ በነገው ዕለት የጋቭሩቭና እንዲሁም የኢሸ ይህና ስነ ስርዓት ይካሄዳል። በዛ ቦታ ላይ ረብሻለሁ፣ እበጠብጣለሁ፣ ያልተገባ ነገር አሳያለሁ ብለሽ የምታስቢ ከሆነ በጣም ከባድ ክስተት ይፈጠራል። ታውቂያለሽ፣ እዚህ ቤት ውስጥ ያለሽው ሆድሽ ውስጥ የሳንጃርን ጽንስ ስለተሸከምሽ ነው እንጂ ከዛ ውጭ ይህኔ ባዶ ቢሆን ኖሮ ሳንጃር ጠልዞ ያስወጣሽ ነበረ ትላታለች። መነክሸ ሰምታ እንዳልሰማች በመሆን ይህን ሁሉ ነገር ታክሳ እየራቀቻት ነበረም። እየራቀቻት ወደ ውስጥ ገባች። ምሰራላችሁን እኔ ነኝ የማውቀው ትላለች በሆዷ። በአንድ በኩል የመነክሸ ታላቅ ወንድም እዚህ ቤት ውስጥ መኖር ይፈልጋል። ነገር ግን እህቱ በዚሁ ከቀጠለች ከቤት እንደሚባረሩም ያውቃል። ስለዚህ ቶሎ ብሎ በፍጥነት ጉልሴን ማግባት እንዳለበት ነው የተመኘው። ጉልሴ ከኢሼ ጋር እያጸዳች ነው። እንደ ተሳቢ እንስሳ በደረቱ ተኝቶ እጁ ላይ የሆነ ነገር ይዟል፣ እየበላ እሷን ይመለከታታል። እናቱ መታ በካልቾ እየመታችው ነው። ምን አይነት ዝርክርክ ልጅ ነህ እያለችው ነበረ። ውይ ፈጣሪ ፈጣሪ፣ ይሄ ልጅ መወፈሩ ሳያንስ እንደገና ደግሞ ውፍረቱ ወደ አንጎሉ ሄዶ ጭንቅላቱን እየደፈነው እኮ ነው። ኧረ ዝም አትበል ና ውረድ እያለች መለመን ጀመረች። የልጇ እንደዚህ መፍዘዝና መደንዘዝ የሚያናድዳት አቲኬ፣ ነገር ግን ልጇ በጣም የተባረከ ሀሳብ አለኝ እያላን ነው። ሀሳቡም እዚህ ቤት ውስጥ ጉልሴን በማግባት በመኖር በፍጹም ሊባረሩ እንደማይችሉ ነገራት። መነክሸ መጣች። የአንተ እቅድ ላይ ይሰራ ይችላል፣ የእኔ እቅድ ግን ይሰራል ትላለች ኮራ ጀነን ብላ። እንዴት እያሉ ይጠይቋታል እነሱ። እንዴት ብለው ሲጠይቋት ያው እንግዲህ በልጄ ፋንታ ሌላ ልጅ አገኛለዋ በማለት ተናገረች። ቅርብ ጊዜ የጀመረችው ጉዳይ እንዳለ አስታውቃቸው ነበረ። ግን በሱ ምትክ ምንድነው ከአንቺ የሚጠበቀው ብለው ጠየቋት። እሷም ብትሆን ሜሌክን አሳልፌ መስጠት አለብኝ እያለች ነው። በሂናው ስነ ስርዓት ላይ ሁሉም በሂናው ዝግጅቱ ላይ ሲጠመድና busy ሲሆን እሷ ሜሌክን በማገት ለአይክን አሳልፋ እንደምትሰጥ ጭምር ነገረቻቸው። የመነክሻ ሀሳብ በጣም ያስፈራል። ምናልባት ከታወቀ ይህ በጭራሽ ያለ ምሕረት ከዚህ ቤት እንደሚባረሩ ያውቃሉ። ሳንጃር ከሜሌክና ከናሬ ጋር እየተመለሰ ነው ያለው። መኪና ውስጥ ሆኖ እየተመለሱ እያለ ናሬ 10 ጊዜ በስልኳ chat እያደረገች ነው። ኤልዋን፣ ዛራ እንዲሁም እሷ አንድ ላይ የሚያወሩበት የሚስጥር የዋትሳፕ group አላቸው። እዛ group ላይ ነበር የሚያወሩት። ኤልዋንና ዛራ አንድ ላይ ናቸው። ዛራ በአሁን ሰዓት ላይ ሳንጃርን ስለተካችው የእሱን ቦታ ተክታ ስለምትሰራ ብዙ ጉዳይ አለባት። ግን ደግሞ ጋቭሮቭን በጣም ታፈቅረዋለች። የጋቭሮቭ የሂና ዝግጅትና ስለ ሰርግ ሲነሳ ትናድዳለች። ኤልዋናን አጠገቧ ቁጭ ብላ እዛው group ላይ chat እያደረገች ነው። የኤልዋንና የናሬ ንግግር የሚያናዳት ዛራ 10 ጊዜ ቀና እያለች እያየቻት ኤልዋንን ስትገላምጣት እንደገና እንዳይነቃባት በፈገግታ ፊቷን ስታሳያን ነበረ። ቆይ ግን ለጋቭሮቭ የሂና ስነ ስርዓት ምለብሰው ቀሚስ የለኝም፣ ከዛ በኋላ ደግሞ እንግዛ ስልሽ ጊዜ የለኝም አልሽ። እኔ ግን ያንቺን ልክ አውቀዋለሁ፣ ቁመትሽንም አውቀዋለሁ። ስለዚህ ለአንቺ የሚሆን ቆንጆ ቀሚስ ልግዛልሻ ብላ ኤልዋን ስትፈታተን አልነበረም። ዛራ አልፈልግም ብያለሁ አልፈልግም እያለቻት ነው። በሌላ በኩል ያህያ ከዱዱ ጋር አንድ ላይ ማደር ጀምሯል። በዛሬው ዕለት የመጀመሪያ ምሽታቸውን አንድ ላይ አሳልፈው በከፊል እርቃኑን ሆኖ ከአልጋው ላይ ሲነሳ ኤልዋን ወደሱ ስትደውል ነበረ። ኤልዋን ባሏ ናሬን እንዳላገታት ከተረዳች በኋላ ትንሽ ቀዝቀዝ እያለች ነው። እንዲሁም በነገው ዕለት ለሚደረገው የሂና ስነ ስርዓት ልትጠራው ነበረ። ግን እሱ ማንሳት አይፈልግም። ስልኩን ዘግቶት ወደ ውጪ ሲወጣ ዱዱ ውሃ እየረጨችው ነበረ። እኔ አምኜህ ብንከባከበ አንተ ግን አልጋ ላይ አጋደምከኝ ብላ በውሃው አሁንም ቢሆን ስትረጨው፣ ነገር ግን እሱ ይቅርታ እየጠየቃት ነው። በቃ ተሳስተናል፣ ግን እኮ አንቺም እኮ ብልጥ እኮ ነሽ። ለምን እኔ ጋር እየተመላለሽ እንዳለ አልገባኝም። ለምንድን ነው ቆይ እኔ ጋር የምትመጪው?
ምን አዲስ ነገር አለ ብሎ እየጠየቃት ነበረ። እሷም እንደምንም ቀስ ብላ ታስቀምጠዋለች። እግሩን ብርጭቆ እየወጋው ነው። ኤልዋን ስልኳ አልነሳ ሲላት ለምን አንደኛውን ሄጄ አላየውም ብላ ወደሱ እየመጣች ነው። ዱዱ በአንድ በኩል እግሩ ስለደማ መድኃኒት ነገር እየፈለገችለት ስልክ ሲደወልለት ስልኩን ይዛለት መጣች። ኤልዋን እየደወለች ነው ብላ ስልኩን loud speaker አድርጋ አነሳቸው። Hello ያያ እየሰማኝ ነው? ይኸውልህ ወደ አንተ እየመጣሁኝ ነው ትለዋለች። ዛሬ የቦርድ አመራር ስብሰባ አለ፣ ዛራም ትፈልግሃለች ትለዋለች። እሱ ግን ወጥቻለሁ ከቤት በኋላ በቃ እመጣለሁ ይላታል። እሷ ደግሞ በቃ በኋላ የሂና ዝግጅት አለ እንድትመጣ፣ ደግሞ ንጹሕ ሰው መሆንን አውቄያለሁ፣ ከዚህ በኋላ መሸማቀቅ የለብህም ስትለው ዱዱ አይኗ በራ። ዱዱ ስልኩን ዘጋቸው። ነገር ግን ኤልዋን ያያ ስልኩን ጆሮ ላይ ዘጋባት መስሏት ተናደደች። ዱዱ ምንድን ነው የተጣላው ከሚስት ጋር፣ አሁን ደግሞ ምንድነው ንጹሕ ሰው ነህ የተባልከው እያለችው ነበረም። ነገር ግን ያያ ምንም ነገር አይደለም በቃ እርሺው ሲላት ተናዳ ትታው ወጣች። በተመሳሳይ አጋጣሚ ጌዲስ ሳንጃር ወንድሙን ሲደበድቡ የሚያሳየውን ቪዲዮ 10 ጊዜ እየተመለከተው ዱዱ ወደ ውጭ ወጣች። ዱዱ ወደ ውጭ ከወጣች በኋላ ቀጥታ ወደ ካራማን ደወለች። ካራማን ከጌዲስ ጋር ነበረ። ቶሎ ስልኩን አነሳው። የእኔ አይንና ጆሮ ምን አዲስ ነገር አለ ንገርኝ እስኪ እያላን ነበረ። ዱዱ የተፈጠረውን ክስተት ተናገረች። ሳንጃር ምናልባት ሊያጠምደው እንደሆነ ጭምር ፍንጭ ሰጠችው። ካራማን በጣም ተደሰተ። አሁንማ ገንዘቡ ይገባሻል ብሎ ሊሸልማት ያሰበውን ገንዘብ ሊከፍላት እየተስማማ ነበረ። ጌዲዝ ለናሬ ጎበዝ ጠበቃ ቀጥሮላታል። ጠበቃዋ ከመጣች በኋላ ቪዲዮን ተመለከተችው። ይሄ በጣም ቆንጆ ማስረጃ ነው ብላ ሀሳባቸውን ተቀበለች። ነገር ግን ካራማን ሳንጃርና ያህያ እያስመሰሉ እንዳለ ስለሚያውቅ ምናልባት ይህ ነገር prank እንዳይሆን እያለ ነበረ። ጠበቃዋ ድጋሚ ቪዲዮን አየችው። ምንም ሆነ ምንም እየደበደበው ነው፣ እንደ ማስረጃነት እንጠቀምበታለን ብላ ተነስታ ሄደች። ካራማን አሁን ጌዲዝን እንዴት ነው ሳንጃርን ልታጠፈውና ልትበቀለው እንደገና ወደ ድህነቱ ልትመልሰው ያሰብከው እቅድህን ንገረኝ እያለው ነበረ። ጌዲዝ ግን የሚታወቅ ነው፣ ሂድና እዛ ሞኝህን ፈልግ፣ እኔ እናንተ አሁንም ጠላቶች ነን፣ በዚህ ጉዳይ ብቻ ነው አንድ ላይ ሆነን የተስማማ ነው ይለዋል። ናሬ እዛው መስሪያ ቤት ጋር ደረሰች። ሁሉም ሴቶች ተሰበሰቡ። ሳንጃር ግራ ገባው። ሴቶቹ ለምን እንደተሰበሰቡ አላወቀም። ስለዚህ ናሬን ጠራት። ናሬን ከጠራት በኋላ ወደ እሱ ስትጠጋ ሁሉም ሴቶች ቆመው እያዩቸው ነበር። ናሬውልሽ ያያ ከአንቺ እገታ ጋር በተያያዘ ንጹሕ ሰው እንደሆነ እኔም አውቃለሁ እና ሁለታችንም አንድ ላይ ሆነን የሆነ ወጥመድ እያዘጋጀን ነው፣ ካራማንና ጌዲ ስለዚህ ነገር እንዳያውቁ እያላን ነበረም። እሺ ብለው ዞር ልትል ስትል በጣም ወደ ጆሮዋ ቀረበ እና ደግሞ ቅድም ቶሎ ብለሽ ሸሽተሽኝ ሄድሽ፣ እሱን ነገር መፍታት አለብን እያላት ሊሳሳሙ በጣም ተቀራረቡ። በተለይ ኤልዋን በጣም ተናዳ ደንግጣ ስታያቸው ነበረ። ከዛ ናሬ ተመለሰች። ናሬ ምንድነው እየተካሄደ ያለው ነገር ብላ እየጠየቀቻት ሙጌ ወደ ሴቶቹን ይዛቸው ከገባች በኋላ ጌዲስ ከካራማን ጋር አንድ ላይ ሆኖ እየሰራ እንዳለ ነገረቻቸው። ሴቶቹ በጣም ደነገጡ። ስለዚህ ናሬ የሆነ ሀሳብ አመጣች። የተወሰነ ድፍረት ይፈልጋል፣ ግን በእኔ ሀሳብ ከተስማማችሁ ብላ ነግራቻቸው ወደ ውስጥ ገቡ። ካራማንና ጌዲስ ተቀምጠው ነበረ። አራቱም ሴቶች በሰልፍ ወደ እነሱ እየቀረቡ ነበረ። የሳንጃርን ቦታ ተክታ እየሰራች የምትገኘው ዛራ ናት። ናሬ ደግሞ አዲስ የተገዛው መስሪያ ቤት ዋና ስራ አስኪያጅ ናት። ሳንጃር ገና ድርጅቱን እንደገዛው ነበር እሷን ዋና ስራ አስኪያጅ ያደረጋት። አሁን ሴቶቹ እንደ አዲስ የቦርድ አመራር ምርጫ ይደረግ እያሉ ናቸው። ሙጌ ለናሬ ድምፅ እንደምትሰጣት እንዲሁም እንደተለመደው ዛራ ደግሞ ለናሬ ድምፅ እንደምትሰጣት ይህም በጣም ብዙ ድርሻ አላት ከሳንጃር እኩል ይህንን እንደምታረግ ስትናገር ጌዲስ ተበሳጨ። ካራማንም እንደዚሁ። ካራማንና ጌዲስ እርስ በርስ ተጣሉ፣ ሊስማሙ አልቻሉም። ሴቶቹ እስካሁን እቅዳቸው እየሰራ ነበረ። ወይ እኛ የምንላችሁ ነገር ተቀብላችሁ ጌዲዝም ብትሆን ከሳንጃር ጋር የጀመርከውን ጠላትነት ታቆማለህ፣ ወይም ደግሞ ድርጅቱ በሴቶች ይወረራል እያሉ ሲያስፈራሩ ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።